ዋና ዋና ዜና። በጎንደር ቅማንቶች ላይ ከፍተኛ ግፍ በመፈጸምና በማስፈጸም የሚታወቁ በርካታ ታጣቂዎች እየተገደሉ መሆናቸው ተሰማሙ። በኢትዮጵያ በጦርነትና የተፈጥሮ አደጋ ለተረጅነት የተዳረጉ ሰዎችን ለማገዝ በሚሊዮኖች የሚቆጠር እርዳታዎችን እንፈልጋለን ሲል የተባበሩት መንግስታት ጠየቀም። በፕሪቶሪያው ስምምነት መሰረት በአማራ ኃይሎች ተይዞ የነበረው ደቡብ ትግራይ ወደ ጊዜያዊ አስተዳደሩ መመለሱ ተሰማም። አማራ ክልል ኦሮሞ ልዩ ዞን የኮሌራ ወረርሽኝ መከሰቱ ተገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በጎንደር ቅማንቶች ላይ ከፍተኛ ግፍ በመፈጸምና በማስፈጸም የሚታወቁ በርካታ ታጣቂዎች እየተገደሉ መሆናቸው ተሰማም። ከመስከረም 19 ቀን 2016 ዓ.ም ጀምሮ በጎንደር ከተማና አካባቢው በሚኖሩ ቅማንቶች ላይ ህልቆ መሳፍርት የሌላቸውን ግፎች በመስራትና በማሰራት የመሪነት ሚና የነበራቸው የአማራ ጽንፈኛ ታጣቂዎች በተራቸው የሞትን ጽዋ እየተጎነጩ መሆናቸው ተሰምቷል። በስልጣን ዘመኑ ቅማንትን በማስጨፍጨፍ ተወዳዳሪ ያላገኘው ብርጋዴር ጄኔራል አሳምነው ጽጌ ሰኔ 15 ቀን 2011 ዓ.ም የውሻ ሞት እንደሞተው ሁሉ ሌሎች ግፈኞችም ተራ በተራ ጽዋቸውን እየተጎነጩ መሆናቸውን አስመልክቶ በርካቶች አስተያየት እየሰጡ ይገኛሉ።
ለሱ አገልጋይ ሆኖ እዚህ እያገለገለ ያለውን በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን። ለሱ አገልጋይ ሆኖ እዚህ እያገለገለ ያለውን በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን።
በ2012 ዓ.ም የጎንደር ከተማ ቅማንቶችን ሰለሞን አጠና ከተባለው ጸረ ቅማንት ጋር ወሮ በላውን በማስተባበር በጭካኔ ሲገድልና ሲያስገድል የነበረው ሻንቆ ሽባባው የተባለው ነብሰ ገዳይ በፋኖ ስም ተደራጅቶ ሲገድል ቢቆይም ሰሞኑን በመከላከያ ሰራዊት በተወሰደበት እርምጃ መገደሉ ታውቋል። በተመሳሳይ መንገድ ከነደብተራ ቆሞስ ረታና ባዩ በዛብህ በተሰጠው አቅጣጫ መሰረት በጎንደር ከተማ የሚኖሩ ቅማንቶችን ሲያስገድል፣ ሲያዘርፍ፣ አስገድዶ ሲያስደፍር ነው ሲያፈናቅል የነበረው ጸረ ቅማንት ናሁሰናይ አንዳርጌ ባለፈው ሳምንት አዲስ አበባ ላይ ከነግብረ አበሮቹ መሰናበቱን መንግስት ማሳወቁ አይዘነጋም። የደቡብ ጎንደር የሴራ ማህበር ያለውን ጸረ ቅማንት እሳቤና ተግባር በቀጣይነት እውን እንዲያደርግ ተልዕኮ ተቀብሎ ከነ ዲያቆን ቢንያም ጋር በጎንደር ከተማና አካባቢው ቅማንቶች ላይ ለሕሊና የሚሰቀጥጥ ወንጀል ሲፈጽምና ሲያስፈጽም የነበረው ፋኖ ባንተ የተባለው ጽንፈኛ ቡድን መሪም በተመሳሳይ መጋቢት ወር 2016 በመከላከያ ሰራዊት እርምጃ ተወስዶበት መገደሉ ይታወሳል። አሳምነው ጽጌ በ2011 ዓ.ም ቅማንቶችን ለማጥፋት በሚል ከጽንፈኛው አብን ጋር በመተባበር ጎንደር ከተማ ላይ ፋኖ በማለት ያቋቋመው የወሮ በላ ቡድን የወቅቱን የፖለቲካ ትኩሳት መሰረት በማድረግ የአማራ ክልል ጽንፈኛ ባለስልጣናት ስላፈረጠሙት ቅማንትን ከመጨፍጨፍ አልፎ ጡጦ አጥብቶ ያሳደገውን መንግስት ሳይቀር ማጥቃት ቢጀምርም ከቅርብ ጊዜ ወዲህ ከፍተኛ ኪሳራ እያጋጠመው መሆኑ ተሰምቷል። የአማራ ክልል አሁን መስቀልቅል ወጥቶ ዜጎች በሰላም ወጥተው የማይገቡት የሞት ክልል የሆነው በዚህ ቅማንት ጨፍጫፊ አረመኔ ቡድን መሆኑን የቅማንት መብት ተሟጋቾች ሲገልጹ ቆይተዋል። በዲያስፖራ ነፍስ የለሽ ፖለቲካና ዶላር እንጂ በጽኑ ፖለቲካዊ ዓላማ ያልተመሰረተው ነውጠኛው ፋኖ የተባለ ኃይል በዲያስፖራው መካከል የተፈጠረውን መፈረካከስ ተከትሎ መሬት ላይ የነበረው አደረጃጀት እየተበታተነ መሆኑም ተሰምቷል። በኢትዮጵያ በጦርነትና የተፈጥሮ አደጋ ለተረጅነት የተዳረጉ ሰዎችን ለማገዝ በሚሊዮኖች የሚቆጠር እርዳታዎችን እያፈላለግን ነው ሲል የተባበሩት መንግስታት ጠየቅም። ዛሬ በተባበሩት መንግስታት አስተባባሪነት ጄኔቫ ላይ በተካሄደው የእርዳታ ለጋሽ ኮንፈረንስ በያዝነው ዓመት በኢትዮጵያ ለረሃብ የተጋለጡ 15.5 ሚሊዮን ሰዎችን ለማገዝ ማቀዱን የተናገረው የተባበሩት መንግስታት በዘርፉ የለጋሾች እጅ ማጠሩን አልካደም። የመንግስታቱ ድርጅት አክሎም ለዚህ ዓመት ኢትዮጵያውያንን ለመርዳት ከሚፈለገው 3.24 ቢሊዮን ዶላር ውስጥ እስካሁን ከለጋሾች መሰብሰብ የተቻለው 5 በመቶውን ብቻ መሆኑን በአጽንኦት ገልጾም የኮንፈረንሱ ተሳታፊ መንግስታት የተቀረውን ገንዘብ እንደሚያወጡ ያለውን ተስፋ ተናግሯል። ትላንት ሰኞ ሚያዝያ 7 ቀን 2016 ዓ.ም በሱዳን በተፈጠረው ቀውስ ለእርዳታ ጠባቂነት የተዳረጉት ሰዎችን ለማገዝ በፓሪስ በተደረገ የገንዘብ ማሰባሰቢያ ኮንፈረንስ ከተሳታፊ ሀገራት 2 ቢሊዮን ዶላር መሰብሰብ መቻሉ ታውቋል። ዛሬ በጀኔቫ የተካሄደው የእርዳታ ማሰባሰቢያ ኮንፈረንስ የተካሄደው በኢትዮጵያ ጦርነት፣ ድርቅና ድንገተኛ የጎርፍ አደጋ ለረሃብ የተጋለጡ ከ10 ሚሊዮን በላይ ሰዎች የእርዳታ ገንዘብ ለማሰባሰብ ያለመ መሆኑ ተነግሯል። በኮንፈረንሱ የታደመው የኢትዮጵያ መንግስት በአየር ንብረት ምክንያት የተፈጠሩ ችግሮችን መፍታት የዓለም አቀፉ ማህበረሰብ ኃላፊነት ነው ሲል በውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ በኩል ቢናገርም ለስግብግብ የስልጣን ጥማቱ ሲል ሀገሪቱ ላይ በፈጠረው የእርስ በርስ ጦርነት ከቤት ንብረታቸውና ከቀያቸው ስላፈናቀላቸው በ10 ሚሊዮኖች የሚቆጠሩ ዜጎች ሳይተነፍስ ቀርቷል።
የብልጽግና መንግስት አምጦ በወለደው አውዳሚ ጦርነት ህዝቦችን ከመግደል፣ ማፈናቀልና ማስራብ በተጨማሪም የሀገሪቱን ምጣኔ ሀብት ወደማያንሰራራበት ደረጃ ማውረዱ እየታወቀም ኢትዮጵያን ከረሃብ አደጋው ለመከላከል መንግስት በሰላምና ልማት መርሃ ግብሩ እየተመራ የእህል ምርት ለማሳደግ እየጣረ መሆኑን ተናግሯል። የተባበሩት መንግስታት ከኢትዮጵያና ከእንግሊዝ መንግስት ጋር በመተባበር ዛሬ ጄኔቫ ላይ ባካሄደው ኮንፈረንስ ኦቻ ባቀረበው ሪፖርት በኢትዮጵያ 21 ሚሊዮን ሰዎች በጦርነትና በተፈጥሮ አደጋ እርዳታ ፈላጊ መሆናቸውን ገልጾም ከነዚህ መካከል 10.8 ሚሊዮን የሚሆኑት በከፋ ሁኔታ ለረሃብ የተጋለጡ መሆናቸውን ተናግሯል። በኮንፈረንሱ እንግሊዝ 100 ሚሊዮን ፓውንድ ወይም 124.6 ሚሊዮን ዶላር ለማውጣት ቃል የገባች ሲሆን ሌሎች ተሳታፊ ሀገራትም የበኩላቸውን አስተዋጽኦ ያበረክታሉ ተብሎ ይጠበቃል። የተባበሩት መንግስታት አሁን በኢትዮጵያ ያለውን የረሃብ አደጋ ለማስታገስ የ1 ቢሊዮን ዶላር አስቸኳይ እርዳታ እንደሚያስፈልግ አሳውቋል። የብልጽግና መንግስት የእርዳታ ኮፋዳውን ይዞ ወደ ምዕራባውያን በመሄድ ከመለመን ይልቅ በተለያዩ ሀገሪቱ አካባቢዎች እያደረገው ያለውን ስልጣንን የማስጠበቅ የእልክ ጦርነት አቁሞም ህዝቡ ሰርቶ የሚበላበትን ሁኔታ ቢፈጥር ይሻለው ነበር ሲሉ በርካቶች አጥብቀው ተችተዋል። እርዳታ ሰርቆ በመሸጥ ወታደራዊ ወጪዎችን ለመሸፈን ሲጥር እጅ ከፍንጅ የተያዘው የብልጽግናው አፍረት አልባ መንግስት በዛሬው የገንዘብ ማሰባሰቢያ ኮንፈረንስ የሚሰበሰበውን ዶላር በእርዳታ ስም ከመሰልቀጥ አይመለስም የሚሉ ወገኖች የተባበሩት መንግስታት እርዳታውን ከመንግስት ንክኪ በራቀ መንገድ ለተረጂዎች ማዳረስ ይጠበቅበታል ብለዋል። በፕሪቶሪያው ስምምነት መሰረት በአማራ ኃይሎች ተይዞ የነበረው ደቡብ ትግራይ ወደ ጊዜያዊ አስተዳደሩ መመለሱ ተሰማም። የደቡብ ትግራይ አካባቢዎች ወደ ትግራይ ጊዜያዊ አስተዳደር የመመለሱ ተግባር የፌዴራል መንግስቱ መሆኑን የገለጸው የትግራይ ጊዜያዊ መንግስት ደቡብ ትግራይ በፕሪቶሪያው ስምምነት መሰረት ወደ ትግራይ መመለሱን አሳውቋል። ጉዳዩን አስመልክቶ መግለጫ የሰጡት ጄኔራል ታደሰ ወረደ በደቡብ ትግራይ ተሰማርቶ የነበረውን ህገወጥ ኃይል አስወግዶም ወደ ትግራይ ጊዜያዊ አስተዳደር የመመለሱ ተግባር የፌዴራል መንግስቱ ኃላፊነት ስለሆነ እኛ በኃይል አልያዝነውም ብለዋል። ችግሩን በዘላቂነት መፍታት ስለምንፈልግ ከፌዴራል መንግስቱ ጋር እየተናበብን ነው እየሄድን ያለነው ያሉት ጄኔራል ታደሰ ወረደም የተወሰዱብንን መሬቶች በኃይል ማስመለስ tactical ጠቀሜታ ቢኖራቸውም ዘላቂ የሆነ ስልታዊ ጥቅም ስለማያመጣ ምርጫችን አይደለም ሲሉ ተናግረዋል። ጉዳዩን አስመልክቶ የኢትዮጵያ መንግስትም ሆነ የአማራ ክልል የሰጠው አንዳች መግለጫ አለመኖሩን የተመለከቱ ወገኖች ደቡብ ትግራይና ሌሎች አካባቢዎች ለትግራይ እንዲመለሱና ጊዜያዊ አስተዳደሩ የራሱን መንግስታዊ መዋቅር እንዲመሰርት መግባባት ላይ መደረሱን ያመላክታል ብለዋል። የፕሪቶሪያው ስምምነት ከተፈረመ 1 ዓመት ከ6 ወራት ቢሆነውም በርካታ የስምምነቱ ድንጋጌዎች ወደ መሬት እንዳይወርዱ ተደርገው መቆየታቸው አይዘነጋም። በዚህ ስምምነት መሰረት በአማራ ኃይሎች ተይዘው የቆዩት የምዕራብ ትግራይ ጸለምትና ደቡብ ትግራይ አካባቢዎች ሙሉ በሙሉ ከግጭቱ በፊት ወደ ነበሩበት አስተዳደር የሚመለሱ ሲሆን በቀጣይ ጊዜያት ጠለምትና ወልቃይት ወደ ትግራይ እንደሚመለሱ ይጠበቃል። ዛሬ የብልጽግናው መንግስት የፕሪቶሪያውን ስምምነት ለመፈጸም የተገደደው በስምምነቱ መሰረት ሀገሪቱን ወደ ሰላም ለማምጣት ባለው ቀና አስተሳሰብ ሳይሆን የገጠመውን የገንዘብ ቀውስ ፈትቶ ስልጣኑን ለማደላደል ከአይኤምኤፍ የጠየቀውን የ3.5 ቢሊዮን ዶላር ብድር ለማግኘት ነው ተብሏል። የዓለም የገንዘብ ድርጅት አይኤምኤፍ አብይ አህመድ የጠየቀውን 3.5 ቢሊዮን ዶላር ለማበደር ካቀረባቸው ቅድመ ሁኔታዎች መካከል አንዱ የፕሪቶሪያው ስምምነት ይተግበር የሚል መሆኑ አይዘነጋም። የፕሪቶሪያውን ስምምነት መተግበር ለሀገሪቱ ዘላቂ ሰላም ያመጣል የሚሉ ወገኖች የብልጽግና መንግስት ስልጣኑን በኃይል ለማጽናት መከራውን ከሚበላ ይልቅ ሀገሪቱን ወደ ሰላም መልሶ ከህዝቡ ጋር መታረቅ ይሻለዋል ሲሉ ምክረ ሀሳባቸውን አቅርበዋል። ወልቃይትን፣ ራያንና ጸለምትን በጉልበት ያስመልሻለሁ በሚል ሲሸልል የከረመው የአማራ ብልጽግናም በኃይል የያዛቸው መሬቶች በፕሪቶሪያው ስምምነት መሰረት ሲመለሱ ተቃውሞውን ሆነ ድጋፉን ከመግለጽ ታቅቧል። በማህበራዊ ሚዲያ የሐሰት ወሬ የሚያናፍሱ የአማራ ጽንፈኞች ከደቡብ ትግራይ በርካታ ህዝብ ተፈናቅሎ እየተሰደደ ነው እያሉ ቢዘግቡም የትግራይን ጦርነት ተከትለው ወደ አካባቢው በህገወጥ መንገድ ገብተው የሰፈሩት የሰሩትን ወንጀል ስለሚያውቁም አካባቢውን እየጣሉ ከመውጣታቸው ውጭ አንድም ነባር ነዋሪ አለመፈናቀሉ ተሰምቷል። በአማራ ክልል ኦሮሞ ልዩ ዞን የኮሌራ ወረርሽኝ መከሰቱ ተገለጸም። በክልሉ በኦሮሞ ብሔረሰብ አስተዳደር በባቲ ከተማና አካባቢው የኮሌራ ወረርሽኝ መከሰቱ ታውቋል። በባቲ ከተማና አካባቢው የተከሰተውን የኮሌራ ወረርሽኝ ለመቆጣጠር በትኩረት እየሰራው ነው ሲል የክልሉ የህብረተሰብ ጤና ኢንስቲትዩት ተናግሯል። በባቲ ከተማና አካባቢው የኮሌራ ወረርሽኝ መከሰቱንና 83 ሰዎች በሽታው እንዳለባቸው በአማራ ክልል የህብረተሰብ ጤና ኢንስቲትዩት የደሴ ቅርንጫፍ ዳይሬክተር አንተነህ ደመላሽ ለአማራ ሚዲያ ኮርፖሬሽን ገልጸዋል። በበሽታው ከ83 ሰዎች በላይ መጠቃታቸውንና ሌሎችንም የመለየት ስራ እየተሰራ መሆኑን የተናገሩት ዳይሬክተሩ በወረርሽኙ ህይወታቸው ያለፉት ሰዎች ስለመኖራቸው ግን ያሉት ነገር የለም። ከሮመዳን ጾም መግቢያ ጀምሮ ለአንድ ወር ገደማ የጦርነት ቀጠና ሆኖ የቆየው የኦሮሞ ልዩ ዞን አሁን ደግሞ ዜጎች ከፍተኛ አጣዳፊ ተቅማጥና ትውከት በሚያስከትለው የኮሌራ በሽታ ተጠቅተዋል ተብሏል። በዋናነት በንጽህና ጉድለት፣ በተበከለ ምግብና ውሃ አማካኝነት የሚመጣው ይህ አጣዳፊ የተቅማጥ ወረርሽኝ የተከሰተው አካባቢው ላይ ባለው የጸጥታ ችግር ምክንያት ዜጎች ከቀያቸው ተፈናቅለው በቂ የሆነ ምግብ፣ የንጹህ መጠጥ ውሃና የንጽህና መጠበቂያ ባለማግኘታቸው ነው ተብሏል።
አካባቢው ላይ ለአንድ ወር ገደማ በህዝቡና በፋኖ ታጣቂዎች መካከል በነበረው ውጊያ በርካታ መሰረተ ልማቶች መውደማቸውን የሚገልጹት የመረጃ ምንጮች በበሽታ የተጠቁ ሰዎች በቂ የሆነ ሕክምና እያገኙ እንዳልሆነና የተሻለ ሕክምና ለማግኘት ወደ ኮምቦልቻና ደሴ መሄድ እንዳልቻሉ ተናግረዋል። አካባቢው ግጭት ውስጥ መሰንበቱን ተከትሎም ወረርሽኙ በቶሎ መታወቅ ባለመቻሉ በበሽታ የሞቱት ሰዎች ሊኖሩ እንደሚችሉም ታውቋል። ክልሉን በሰላም እጦት እያመሰ ዜጎችን ለረሃብ፣ ለስደት፣ አጣዳፊ ለሆኑ ገዳይ በሽታዎችና ለሌሎች ተዛማጅ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶች የሚያጋልጠው የአማራ ብልጽግና ህዝቡን እንደ ኮሌራ ባሉ ዘመናቸው ያለፈ ኋላ ቀር በሽታዎች ጭምር እያስጠቃው ይገኛል። በአጣዳፊ ተቅማጥና ትውከት ሰዎችን በአጭር ጊዜ ውስጥ የሚገድለው ኮሌራ የተባለው ወረርሽኝ ባለፈው ዓመት 2015 በምዕራብ ጎንደር ዞን ቋራ ወረዳ በርሜል ጊዮርጊስ ከተባለ የጸበል ቦታ በንጽህና ጉድለት ምክንያት ተከስቶም የበርካቶችን ሕይወት መንጠቁና በኋላም ወደ በርካታ የሀገሪቱ አካባቢዎች መስፋፋቱን ጃኖ ቅማንት ሚዲያ ሲዘግብ መቆየቱ አይዘነጋም። አሁንም በኦሮሞ ልዩ ዞን ባቲ ከተማና አካባቢው የተከሰተው የኮሌራ ወረርሽኝ በአስቸኳይ አስፈላጊው ክትትል ተደርጎ እርምጃ ካልተወሰደም በአካባቢው ካለው የጸጥታ ችግር ጋር ተዳምሮ ከፍተኛ ጉዳት ሊያስከትል እንደሚችል ተሰግቷል።